ማልማት የማይሰለቹ እጆች ከበርካታ ፈተናዎች በኋላ ዛሬም በሐረር ከተማ የከተማ ግብርና ስራን እያከናወኑ ይገኛሉ። ከዛሬ 14 ዓመት በፊት በቤተሰቦቹ ይዞታ ላይ ስራውን የጀመረው ወጣት ሳሚ አርጋው በዚህ አድራጎቱ ከክልል አልፎ ሀገራዊ የልማት ጀግና ተብሎ እስከ መሸለም በቅቷል። በ500 ብር መነሻ የከተማ ግብርናን የጀመረው የህግ ምሩቁ እስከ 2013 ክረምት ድረስ ከ24 ሺህ በላይ የንብ ቀፎዎችን በመስቀል ከ200 በላይ ለሚሆኑ ሰዎች የስራ ዕድልን የፈጠረ ነበር። ነገር ግን ባለፈው ክረምት ያጋጠመው የጎርፍ አደጋ 1.5 ሚሊዮን ብር ደርሶ የነበረውን ካፒታሉን ቢያንገዳግደውም ዛሬም አካፋና ዶማን ከማንሳት አልተቆጠበም።
ከዚህ በፊት አውጥቼ የምሸጠው እስከ ጅቡቲና እስከ አሜሪካ ድረስ እልክ ነበር። ጎርፍ አደጋ ሳይደርስብኝ በፊት 40 ምናምን የንብ ቀፎም ነበረኝ፣ ዘመናዊ ቀፎ 40 ምናምን ነበረኝ። ፎቶውን ባሳየ ያስለቅሳል። እና ዶሮ ወደ 80 ምናምን፣ 280 ምናምን ዶሮች ነበሩኝ። ያው አሉ አሉ፣ አሁንም የተወሰነ አሉ ያው የምታያቸው። እና የበለጠ ደግሞ ተስፋ አልቆረኩም። እዚህ ቦታ ላይ ተመልሼ ፎቅ ሰራለሁ ነው የምለው።
በሐረሪ ክልል እንደ ሳሚ አርጋው ያሉት የከተማ ግብርና አልሚዎች ቁጥር ለማሳደግ እየተጠናቀቀ ባለው በጀት ዓመት የ90 ቀናት እቅድ ተይዞ እየተሰራ ይገኛል። በክልሉ የከተማ ስድስት ወረዳዎች 1070 ሰዎችን በመለየት እየተከናወነ ያለው ይኸው የከተማ ግብርና በዋናነት የግለሰብ ግቢዎችን፣ ተቋማትንና በከፊል አርሶ አደር የሆኑ የከተማ ነዋሪዎችን ለእቅዱ መተግበሪያነት አልሟል። ይህንን እቅድ ግንባር ቀደም ሆኖ እየተገበረ የሚገኘው የሐኪም ወረዳም 13.5 ሄክታር መሬትን እያለማ ይገኛል። በወረዳው የከተማ ግብርና ባለሙያ የሆኑት አቶ ናዊ ዳውድ እንደሚናገሩት በወረዳው የከተማ ግብርናን እየሰሩ የሚገኙ 145 ሰዎች የምግብ ዋስትናቸውን እንዳረጋገጡ ይጠቁማሉ።
በፊት ሸማች ነበረ ህዝቡ። ከሸማችነት ወደ አምራችነት እንዲቀየሩ ለማድረግ ነው አላማው፣ ትልቁ አላማው። ይሄን አርግተው ከጓሯቸው የሚያስፈልጋቸውን ነገር አምርተው 2 በ2 ሜትር ያለውም ቢሆን ያሌለውም በ pot ላይ፣ በግድግዳው ላይ፣ በሃይላንድ አሁን ብዙ ቦታ የተሰራም አለ። እዛ ላይ አርግተው ቆስጣ፣ ሰላጣ፣ ሽንኩርት፣ ቲማቲም ይሄን ሁሉ አምርተው ወጪያቸውን እንዲቀንሱ ነው። አሁን ይሄ የገበያ inflation፣ የገበያ ውድነትን፣ የኑሮ ውድነትን ለመቀነስ ትልቅ አስተዋጽኦ አለው ማለት ነው የከተማ ግብርና። ስለዚህ እንደ አጠቃላይ ይሄን ሁሉ ሰው አሳትፈን በዚህ ሁሉ በድርጅትና በመንግስታዊ ያልሆኑና መንግስታዊ የሆኑና በእምነት ቤትና በትምህርት ቤቶች ሁሉ አሳትፈናል ማለት ነው። ለምን ህዝቡ ይሄን አይቶ ለሚቀጥለው ዓመት በራሱ እንዲያመርት አሁን እኛ ነን እንደ ወረዳም እንደ ክልል ግብርና ቢሮም ዘር እየሰጠን እያሳየን መደብ እየሰራን እያንቀሳቀስን ያለነው።
ወይዘሮ ሜሪ መሐመድ በሐረር ከተማ በከተማ ግብርና የተሰማሩ ሌላኛዋ ግለሰብ ናቸው። ጎመንና ቆስጣን ጨምሮ ሌሎች አትክልቶችን በጓሯቸው እያመረቱ የሚገኙት እርሳቸው ወርሃዊ የአትክልት ወጪያቸውን እንደቀነሰላቸው ይናገራሉ።
ባለፈው ካዩን በራሳችን ተነሳሽነት ያው ኩሩምባ ተክለን ነበረ። አሁን እንግዲህ ዘር አንዳንድ እየመጣልን ነው። ወደፊት እንግዲህ የበለጠ እናመርታለን የሚል እቅድ አለን። አሁን በጣም ጠቅሞናል። ጓሯችን ተነስተን ነው የምንፈልገውን ወስደን የምንሰራው። ወደፊት እንግዲህ ብዙ እናመርታለን። አሁኑ እንግዲህ ሙከራ አርግተናል። ኩሩምባ አምርተናል። ግቢ ቃሪያ ነበረን፣ ቲማቲም አንዳንድ ነበረን። አሁን ደግሞ የበለጠ በሰፊው አሁን ጀምረናል። እየበላን ነው፣ ለራሳችን ነው። ወደፊት እንግዲህ ለገበያም እናቀርባለን የሚል ሀሳብ አለን።
አሁን ላይ በሐረሪ ክልል 32.5 ሄክታር መሬት በከተማ ግብርና እየለማ ይገኛል። ይህ ቁጥር በ90 ቀናት ለማልማት በእቅድ ከተያዘው 36.6 ሄክታር መሬት ውስጥ ስለመሆኑ የሚናገሩት ደግሞ የክልሉ ግብርና ልማት ቢሮ ምክትል ኃላፊ የሆኑት አቶ ሻሚ አብዲ ናቸው። ከዚህ ባሻገርም በየወረዳው የሆርቲካልቸር ባለሙያዎችን በመመደብ ከዘር እስከ መደብ ዝግጅት አንስቶ እስከ ምርት ያለውን ሂደት እየተከታተሉ እንደሚገኙ ጠቁመዋል። ከዚህ ጋር በተያያዘም በከተማ ግብርና አልሚዎች ከዘር አቅርቦት ጋር በተያያዘ የሚቀርቡ ቅሬታዎችንም ለመፍታት እንደሚሰራ ጠቁመዋል።
እንግዲህ በዋናነት ዘንድሮ በተለይ እኛ አካባቢ ላይ የዝናብ ችግር ነበር። ዝናብ ችግር እንግዲህ እንደምታውቁት በእኛ እንትን ወደ መጋቢት መግቢያ ላይ ነው መጀመሪያ የነበረበት። ዘንድሮ እንግዲህ ያው እስከ ግንቦት ማለት እንችላለን ዘንድሮ ዝናብ አላገኘንም ማለት ይቻላል። ሰሞኑን ግን ዝናብ አሁን ጀምሯል በዚህ ከክረምት መግቢያ ላይ። እንግዲህ ይህን ለማካካስ እኛ አልፎ አልፎ እንዳውም በውሃ ቦቴዎች አንዳንድ መደቦች ላይ የዘራነውን ችግኝ ወይ ደግሞ ዘር እንዳይበላሽብን ውሃ ያጠጣንበት ከሌላ ቦታ በመኪና አምጥተን ያደረግንበት ሁኔታ ነበር። አንዱ ይሄ ነው እንደ challenge። ሁለተኛ እንዳውም ካለን በጀት አንጻር፣ ካቀድነው አንጻር ማለት ነው፣ በጀት እንትኑ የዋጋ ዘር አካባቢ ላይ በጣም ከፍተኛ demand አለና ዋጋ ጭማሪ ያየንበት ሁኔታ ነው ያለው።
ይሄ ደግሞ ሄዶ ሄዶ ጫና የፈጠረበት ሁኔታ ነው ያለው። ይህን ለማካካስ ደግሞ የተወሰነ ብር በድጋፍ ሌላ ተጨማሪ inject ያደረግንበት ሁኔታ ነበረ ማለት ነው።